ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ያላችሁ ሁሉ ሰላማችሁ ይብዛ እያለ ዛሬ የተመረጡ ዕለታዊ መረጃዎችን ይዤላችሁ ቀርቤያለሁ። መርጦ ለማርያምና ደጀን በተመለከተ እንዲሁም የመከታው ማሞ ታጣቂዎችና ዘመነ ካሴን በተመለከተ የምንዳስስ ጉዳይ ይሆናል። እንዲሁም የኤርትራን የህወሓት ውህደት የሚያመጣው ነገርስ እሱን በተመለከተ የምንዳስስ ይሆናል። ሁሉም ለእናንተ እናደርሳለን። እስከ ፕሮግራሙ ፍጻሜ ከኔ ጋር አብራችሁ ቆዩ። እዚህ ጋር ወደ ቀዳሚ ወዳረግነው አጀንዳ ስናልፍ የመከታው ማሞ ታጣቂዎች እየገቡ ይገኛል። ከዚህ በፊትም በተከታታይ ቀናት ገብተዋል። ዛሬ ደግሞ እስከ 49 የሚደርሱ ወንድሞቻችን የመንግስትን ሰላም ጥሪ ተቀላቅለዋል ማለት ነው። 45ቱ እስከነሙሉ ትጥቃቸው ሲሆኑ አራቱ ጀሌዎች በመሆኑ በሰሜን ሸዋ ዞን ሜዳ ወረሞ ወረዳ ተብሎ በሚታወቁ በዚህ ቀጠና የመንግስት ሰላም ጥሪ ተቀላቅለዋል። በእጅጉ እናመሰግናል። ከዚህ በፊትም በርካታ እየገቡ ይገኛሉ። እስከ 500 በላይ የሚሆኑ ወንድሞቻችን የመንግስት የሰላም ጥሪ ተቀላቅለዋል። አሁን ደግሞ በተከታታይ እየገቡ ይገኛሉ። ስለዚህ ለሰላም ዘብ መቆሙ ትልቁ ዋነኛ መንገድ ነው። እነዚህ ወንድሞች በብዛት እየገቡበት ትልቁ ምክንያት የመከታው ማሞና የደሳሌ ዋና የሰሜን ሸዋ ፋኖ መሪዎች እርስ በርሳቸው ከገቡበት ሰጣ ገባ አንጻር እንግዲህ በግልጽ እየተረዱ መሆኑ ነው መረጃዎች የሚያመለክተው። እዚህ ጋር በዋነኝነት ልናነሳ የፈለግነው ስለ ዘመነ ካሴ ስለ ስልጣን ነው የሚታገለው ወይስ ስለ አማራ ነጻነት ነው የሚለው ትልቅ ዋና ነጥብ ማንሳት አለብን። ይህን ያነሳንበት ሁለት ነገር እዚህ ጋር አመላካች ጉዳዮች አሉ። መንግስት እንነጋገር እንደራደር ሲል ያኔ 4 ኪሎን ከሰጡን እነጋገራለን እንደራደራለን በግልጽ የተናገረበት ነው። ሌላኛው ጉዳይ ዩኒፎርም ለብሶ ይሄ የምትመለከቱት ዩኒፎርም Black King ብሏል። እኔ ንጉሳችሁ ነው እያለ ነው በጎጃም ላይ ማለት ነው። ስለዚህ ሰው የሚታገለው ለአማራ ነጻነት ነው ወይስ ለስልጣን የሚለው ማንሳታችን ግድ ይለናል። ስልጣን ከሆነ የገዛ ወገንም ቢሆን ታርደዋል። በስልጣን ላይ ከመጣበት፣ በሱ ስልጣን ላይ ከመጣ። ለነጻነት ከሆነ ግን ብቻ አማራ ነጻ ይውጣ ወይም የምትታገለት ወገን ነጻ ይውጣ ብቻ ስልጣን አገኘ አላገኘ አይደንቅም። ስለዚህ ይህ ሰው የሚታገለው ለነጻነት ሳይሆን ለስልጣን ነው። ይሄ ላብነት ያለ አያይዤ ላቅርብላችሁ። እስክንድር ጋር እኮ ዋነኛ ምክንያት fight የገጠሙበት ወይም የተለያዩበት ምክንያት በስልጣኑ ስለመጣበት ነው። አሁን ደግሞ እኔ ንጉሳችን ይላል። ስለዚህ ሰው የሚታገለው ለአማራ ነጻነት አለመሆኑን በግልጽ እያየን ነው። ለስልጣን ነው። በስመ አማራ ነግዶ ስልጣን ለማግኘት ነው። በስመ አማራ ለነጻነት እየታገል ነው። 4 ኪሎ እንዲገባ ነው የፈለገ። ይሄ በግልጽ ያየንበት ነው። ከራሱ ነው፣ ከማንም የመጣ አይደለም። 4 ኪሎን ከሰጡን እንነጋገራለን። ዋነኛው point 4 ኪሎ ነው ወይስ የአማራ ነጻነት፣ የአማራ ህልውና ጉዳይ የምትነጋገርባቸው ዋና ዋና point ኦች እነማን ናቸው? ትልቁ ነገር እሱ ነው። የአማራ ጥያቄዎች ካሉ እነዛን ጥያቄዎች ይዘህ መነጋገር መደራደር እንጂ የ4 ኪሎ የስልጣን ጉዳይ ነው ወይ? አማራ በግልጽ ያልተረዳው፣ የአማራ ህዝብ በግልጽ ያልተረዳው ይሄ ነው። የአማራ ነጻነት ከሆነ የአማራ የህልውና ጉዳይ ያነሳቸው ጥያቄዎችን ይዘህ መቅረብ ነው። ስልጣን አገኘህ አላገኘህ የት ይደንቃል? አገኘህ አላገኘህ፣ ምክንያቱም ለአማራ ነጻነት ነው አታገላለሁ የምትል። ስለዚህ በስመ አማራ አትነግድ፣ በስመ አማራ አትነግድ። ለአማራ የሚጠቅመው ነጻነት፣ ሰላማ፣ በሰላም ሰርቶ መግባት፣ ስለ ሰላም ዘብ መቆም ነው የሚጠቅመው። ስለዚህ ለአማራ ነጻነት የህልውና ጉዳይ ከሆነ ስልጣኑ ወደ ጎን ትተህ የአማራ የህልውና ጉዳይ የሚሉት ዋና point ይዘህ መቅረብ ነበረብህ። ስለዚህ በግልጽ እያሳየን ያለ ለስልጣን ለንግስና መሆኑ በግልጽ የተረዳንበት ነው። ጎጃም ላይ እንኳን ስልጣን ሳይሰጠው እኔ ንጉሳችሁ ነኝ ካለ፣ 4 ኪሎን ከሰጡ ይደራደራሉ ካለ፣ ስለዚህ ይህ ሰው የአማራ የህልውና ጉዳይ ሳይሆን የስልጣን ጉዳይ ብቻ መሆኑን በግልጽ ተረድተናል። አማራ ደግሞ የሚፈልገው የህልውና ጉዳይ ከሆነ የህልውና ጉዳይ ነው ይዞ መቅረብ ነው እንጂ የስልጣን ጉዳይ አይደለም። ሌላኛው ጉዳይ እዚህ ጋር ይዘን አልፎ የኤርትራ ውህደትና ኤርትራና የህወሓት ውህደት ለአማራ ክልል የሚያመጣው ተጽዕኖስ ምንድን ነው? በዚህ ጉዳይ አንድ ነገር ማንሳት አለብን። ኤርትራና ህወሓት አንድ ላይ ከሰሩ ፋኖ በር ከፈተላቸው። ምክንያቱም ፋኖ ለተከዜ፣ አሚን ወልቃይት ራያ የማንነት ጉዳይ የሚለው ጥያቄዎች አሉ፣ በፊትም ሲነሱ ስለነበረ። ስለዚህ ለእነሱ ጉዳይ ከሆነ ለመንግስት ጋር አብረህ ቆመህ ለምን ይህን ማስከበር አልቻልህም? ስለዚህ እነሱ ጋር ተባብሮ ከሰራ ያን ቦታ ክፍት በር እየከፈተላቸው መሆኑን በግልጽ እያየን ነው። ቢሆንም ግን ህወሓት እስከ ፍጻሜ አይሳካለትም። አንደኛ የትግራይ ነጻ አውጪ አሁን ተቋቁሞ በርካታ የህወሓት ታጣቂዎች እየፈለሱ ወደዛ እየገቡ ነው። ሲቀጥል ደግሞ በአንድ እዝ የሚታዘዝ አለመኖሩ ህወሓት ያምናል። ለዚህ ደግሞ ህወሓት በነበረው ከኤርትራ መንግስት ጋር ስብሰባ ወይም ግንኙነት በአንድ እዝ ስለማይታዝ በርካታ ታጣቂዎች እየፈለሱ ስለሆኑ እያሰለጠን ወደ ኤርትራ ላካቸው የሚል ድምዳሜ ተስማምተዋል። ወደ ኤርትራ ከላኩ በኋላ በኤርትራ ስር በመሆን ከኢትዮጵያ መንግስት ጋር ግንባር ለመክፈት ዝግጅት ማድረጋቸው ነው መረጃው የሚያመላክተው። ስለዚህ እጅ አዙር እንግዲህ የትግራይ ወጣቶች ለማስበላት እንግዲህ ህወሓት ደፋ ቀና እያለ ይገኛል ማለት ነው። ይህ ማለት የህወሓት እንግዲህ አንድ ክንፉ እየተመታ በሌላ ክንፍ እንግዲህ ለመብረር እየሞከረ ነው ማለት ነው ከኤርትራ መንግስት ጋር። ቢሆንም ግን አይሳካም፣ በፍጹም አይሳካም፣ በፍጹም በፍጹም አይሳካም። Even እንኳን ኤርትራ 5 ሚሊዮን የማይሆን ህዝብ፣ 100 በላይ በትንሹ ሚሊዮን ያላት ኢትዮጵያ ከ120 ሚሊዮን በላይ ነው። ግን 100 በላይ ብለን ብንይዝ 3 1 ሚሊዮን መከላከያ ready ቢደረግ በቂ እኮ ነው። ይሄ በቂ እኮ ነው። ከህዝብ ብዛት፣ ካለን የህዝብ ብዛት፣ ካለን ጠንካራ የወታደር ኃይል ጋር ኤርትራ ምንም የምታመጣው ተጽዕኖ አይኖርም። ቢሆንም ግን እንሞክረው የሚል ድምዳሜ ደርሰዋል። መሞከራቸው ደግሞ አይቀርም። እንደውም ትንኮሳ አድርገው ነበረ። ለአብነት ያህል ከአሰብ እስከ ወደ ቡሬ ወደሚባል ከተማ በአፋር በኩል ትንኮሳ አድርጓል። መንግስት ግን ምላሽ አልሰጠም። ለዚህ ደግሞ በትዕግስት መጠበቅ ነው። የኢትዮጵያ ሀገራችን ዋነኛ ራዕይዋ ልማት ስለሆነ እንጂ የጦርነት ናፋቂነት የለም። የኤርትራ መንግስት ስለ ሀገሩ ምን ሰራ? የኢንተርኔት access ዜሮ እኮ ነው። ይሄ በቅርብ አውቃለሁ። ጓደኞችም እንዲህ በአጋጣሚ ተገናኝተን ከአዲስ አበባ ላይ ኢንተርኔት access ዜሮ እኮ ነው እንዴ፣ በነፃ ይግባልህ እናስገባልህ ዝርጋታው በዛ ስላለ ተብሎ እምቢ ያለው ሰው እኮ ነው የኤሌክትሪክ። ስለዚህ የትግራይን ህዝብ ከዓለም ስልጣኔ የገነጠለ ይሄ አምባገነን ለኢትዮጵያ ይጠቅማል ማለት ትንሽ ቁማር ስለሚሆንብን ነው። ለሀገራችን የሚጠቅመው እጅ ለእጅ ተያይዘን ማልማት ነው። ሌላኛው ጉዳይ መርጦ ለማርያምና ደጀን አካባቢ ያሉ ወንድሞች መከላከያ ስር ቁጥጥር ውለዋል ማለት ነው። በለጠ ለማ፣ ያለው ደምሴ እና ካሰኝ አንዳርጌ ተብለው የሚታወቁት በመርጦ ለማርያም፣ እንዲሁም በደጀን ደግሞ ደህንነት አበባውና ጠጅ ዋለ። እነዚህ ወንድሞች እንግዲህ እምቢ ሲሉ በግድ ይገባሉ ማለት ነው መከላከያ በሚያደርገው እርምጃ። ስለዚህ ለሰላም ዘብ እንቁም። ሀገራችን እጅግ በርካታ ሀብቶች አሉን። ተስማምተን በፍቅር ብንኖር ብንበላት። ስለዚህ ዘረኝነት ይውደም። በሌላ ቪዲዮ እስክንገናኝ አዲስ የሆነ subscribe በማድረግ ጠብቁኝ። መልካም ውሎ።